ከነሐሴ 18 ቀን 2014 ዓ.ም ጀምሮ በደቡብ ግንባር ፋሽስቱ የአብይ አህመድ ቡድን ዳግም በትግራይ ሕዝብ ላይ ጄኖሳይድ ለመፈጸም ከ24 ክፍለ ጦሮች በላይ በማሰማራት ጦርነት መክፈቱ የሚታወስ ነው። በ24 ክፍለ ጦሮች ጀግናው የትግራይ ሰራዊት በወሰደው የጸረ ማጥቃት ዘመቻ የፋሽስቱ ቡድን ሰራዊት ሙት፣ ቁስልና ሙርከኛ መሆኑ በወቅቱ የትግራይ ሴንትራል ኮማንድ ማሳወቁም ይታወቃል። ይህ ብቻም ሳይሆን የትግራይ ሰራዊት የትጥቅ አቅሙ 100% የሚያሳድግ መሳሪያ መማረኩም ይታወቃል። በነበረው ውጊያ ጀነራሎችን ጨምሮ ከፍተኛ ወታደራዊ መኮንኖች ስፍር ቁጥር የሌለው ሰራዊት ማለቁንና ከፍተኛ መኮንኖችን ጨምሮ ከ5000 በላይ የፋሽስቱ ቡድን ቅጥረኛ ሰራዊት መማረኩም የሚታወቅ ሲሆን እነዚህ የተማረኩት ደግሞ በዛሬው ዕለት ወደ መቀለ ገብተዋል። ምርኮኞቹ ሲገቡም የመቀለ ሕዝብ ካለው በማካፈል ለምርኮኞቹ አብልቷቸዋል፣ አልብሷቸዋል። ይህም የትግራይ ሕዝብ ጠላቶች የስርዓቱ ቁንጮዎች መሆኑ ለይቶ የሚገነዘብ ሕዝብ በመሆኑ ለዳግም ጄኖሳይድ የመጡ ምርኮኞችን በተለየ መልኩ ጥላቻን ሽሮ በሰብአዊነት ተቀብሎታል። አቀባበል የተደረገላቸው ምርኮኞች የትግራይ ሕዝብ 360 ዲግሪ ተከበው በረሃብ አለንጋ እየተቀጣና የጦር መሳሪያ እላዩ ላይ እየዘነበበት ባለበት ወቅት የትግራይ እናት መሶቧን ከፍታ ያላትን አጉርሳናለች። ለዚህም ለትግራይ ሕዝብና ለትግራይ እናቶች በራሳቸው አንደበት እንዲህ ሲሉ ምስጋናቸውን አቅርበዋል።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። የተባበሩን ነው። ያው ርቦን ነበርና እየቀለቡን ነው። 17።
እቺን እናት እንጀራ ሰጠች አይደል?
አዎ።
እንዴት ሲያስብ?
ኧረ በጣም ጥሩ ነው። እኛ እንደሰማነው አይደለም። ያው እኔ ራብ ይጨርሰናል ብዬ ነበር። ያው ካላቸው ላይ ሰጥተውናል። እንግዲህ በጣም ደስታ ተሰምቶኛል። እኔ ሌላም የምለው ነገር የለም። ፈጣሪ ይስጥልን።
ሰላም ሰላም፣ ጤና ይስጥልኝ። በረከት አስራት እባላለሁ። ከራብ ተርፌ ያለው በራብ እሞታለሁ ብዬ አስቤ ነበር። የትግራይ ሕዝብ በራብ በመዳኑ በጣም አመሰግናለሁ። ጤናና እድሜ ይስጣቸው። እናቶች ያው አይጨክኑም። እንደ እናታችን አይቶ እንደ ልጃቸው አይቶ እኛን አስተናግዶናል። ያው እኛ እንሞታለን ብለን ፈርተን ነበር። ያው እጅ እስከሰጠን ድረስ በሰላም ገብተናል። በሰላም ያው ተቀብሎናል። አሁን በልተን አጠጣን፣ ነፍሳችን ተመለሰ። ለዚህ ደግሞ ጭካኔ ቢያበቃ ጥሩ ነው ብዬ ነው የማስበው።
ምርኮኞቹ ወደ ማረፊያ ቦታቸው ሲገቡም ምንም የማያውቁትና ስለ ፍቅር እንጂ ስለ ጥላቻ ምንም እውቀቱ የሌላቸው የትግራይ ሕፃናት ሳይቀር በምርኮኛ ማዕከል ተገኝተው ሰላም እንጂ ጦርነት እንደማያስፈልግ ለምርኮኞቹ በሰጡት የሰላም አበባ ጥላቻን ሰብረዋል። በዚህ የሕፃናቱ ሁኔታም የምርኮኞቹ ስሜት ሲነካም ተመልክተናል።
እግዚአብሔር ያሳድግ። እግዚአብሔር ያሳድግ።